በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ አስቀድመን ሳይገባን በምሕረቱ በቸርነቱ ጠብቆ በቤቱ አኑሮን ስሙን እንድናመሰግን የረዳን አምላከ ቅዱሳን ስሙ የተመሰገነ ይሁንልን። በመቀጠልም የመስቀል ስር ስጦታችን የድህነታችን ምክንያት የአዳም ልጆች ተስፋ ንጽሕተ ንጹሐን ቅድስተ ቅዱሳን የብቸኞች ሰብሳቢ የዓለም እናት የመላእክት እህት የኖህ መርከብ ሰዓሊተ ምሕረት አቁራሪተ መዓት መርሃ ለመንግሥተ ሰማያት ጸጋ እግዚአብሔር የነቢያት ገዳም የደናግል መመኪያ የባሕታውያን እናት የኃጥአን አማላጅ እርኩሰት የሌለባት አክሊለ ወርቅ አክሊለ ዕንቁ ከሰው ወደ እግዚአብሔር ልመናን ከእግዚአብሔር ወደ ሰው ምሕረትን የምታመጣ የምታመላልስ ያዕቆብ ያያት የሕይወት መሰላል የመላእክት መውረጃ የሰው ልጆች መውጫ እናታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። ሁላችሁም ክርስቲያኖች እህት ወንድሞች፣ እናት አባቶች፣ እንደዚሁም ልጆች ይልቁንም የድንግል ማርያም ወዳጆች የሆናችሁ ኦርቶዶክሳውያን እንኳን ለዛሬዋ ዕለት በሰላም በጤና አደረሳችሁ አደረሰን። የእመቤታችን ቅድስት ድንግል እግዝእትነ ማርያም ወላዲት አምላክ የተዝካረ ፍልሰታ ለማርያም ድንግል ስድስተኛ ቀን እንደዚሁም በዛሬው ዕለት አስበን የምንውላቸው የቅድስት ሄራኒ ሐዋርያት ሰማዕት፣ የብሩክት ንግሥት ሳባ፣ የቅድስት እሌኒ ንግሥት፣ የአበው ጎርጎርዮሳት፣ የአቡነ ምእመነ ድንግል፣ የአቡነ አምደ ሥላሴ፣ የአባ አሮን ሶርያዊ፣ የአባ መርትያኖስ ጻድቅ እንደዚሁም የሁሉም ቅዱሳን ጻድቃን ሰማዕታት ጸጋ በረከት ረድኤት ጸሎት ምልጃ እንደዚሁም ጥበቃቸው ይህንን ከምታደምጡ በአሜነ በረከት ከምትሳተፉ በጸሎት እንድናስባችሁም ዘውትር ከምትጠይቁን ጋር ከሁላችሁም ከሁላችን ጋር ይሁን አሜን። የዛሬውን ጸሎት ምስጋና ወይንም ቃለ እግዚአብሔር አምላካችን እንደፈቀደ እንደሚከተለው እናደርሳለን። ምስጢሩን ጥበቡን አስተዋይ ልቦናን ሲሰጥ የማይሰስት ሰጥቶም የማያልቅበት ልዑል እግዚአብሔር ለሁላችንም ያድለን። ሰላም እግዚአብሔር ከሁላችንም ጋር ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መማፀኛ ጸሎት ለወላዲተ አምላክ ድንግል ለእግዝእትነ ማርያም። የአብርሃም እንግድነት እናቴ ቅድስት ድንግል ማርያም ሆይ ከሀገራቸውና ከወገናቸው ተለይተው በጭንቅና በመከራ ያሉ ስደተኛ ልጆችሽን የሁላችን እናት ነሽና እባክሽ ጭንቀታቸውን አስወግጅላቸው። በርኅራሄ ብርሃንሽም አንቺ ይሁን ባልሽውና በፈቀድሽው መልካም ቀና ጎዳና ይጓዙ ዘንድ መርተሽ አድርሻቸው። የይስሐቅ መዓዛ እናቴ ቅድስት ድንግል ማርያም ሆይ በኃጢአታችን ምክንያት የመጣብንን ክፉ ሽታ በእናትነት በረከትሽ ወደ መልካም መዓዛ ለውጭልን። የያዕቆብ መሰላል እናቴ ቅድስት ድንግል ማርያም ሆይ በስራችን ሳይሆን በቸርነትሽ ሰዋሰወ ጸሎታችን ዋጋ ያገኝ ዘንድ ወደ ልጅሽ መንበር ፊት አሳርጊልን። የአባ ኤልያስ ዘአሸክላ ገዳም እመቤታችን እናታችን ቅድስት ድንግል ኪዳነ ምሕረት ሆይ በሁሉ ዘንድ የሚወደድ የተረጋጋ ስብዕናና መንፈሳዊ ሕይወትን በሰዎችም ፊት ሁሉ ሞገሰ ጸጋን አዲን። ቀጸላ መንግስቱ ለጊዮርጊስ ድንግል ማርያም እናታችን ሆይ ነፍስና ስጋችንን የሚያስጨንቋትን አንቺ ተቃወሚልን። በሚቃወሙንም ሁሉ ፊት እንደ ወዳጅሽ ቅዱስ ጊዮርጊስ የጽን ቀጸላን አጎናጽፊን። ሐመረ ኖህ የእንጦጧ ኪዳነ ምሕረት እናታችን ሆይ በልቡናችን ርኅራኄንና ቅንነትን መልተሽ ለተራቡ አጉራሽ፣ ለተቸገሩ ደራሽ፣ ለተራቆቱትም አልባሽ እንሆን ዘንድ አድይን። አፍጣኒተ ረድኤት እናታችን መድኃኒታችን ወላዲተ አምላክ ቅድስት ድንግል ማርያም ሆይ ሰላምሽን፣ ጸጋሽን፣ ረድኤት በረከትሽን በእኛና በስራችን፣ በቤተሰባችን፣ በሃይማኖታችን፣ በሀገራችን ላይ ሙይብን። ስርጉተ ሥጋ ወነፍስ ርኅርኅተ ልብ እመቤታችን ቅድስት ድንግል ማርያም ሆይ አግኝቶ ማጣት፣ በክፉ ሰው እጅ መውደቅ፣ ተሹሞ በውርደት መሻር፣ ነግዶ መክሰር፣ በወዳጅ መከዳት፣ እውነት ይዞ በሐሰት መሸነፍ መሪር ነውና አንቺ ከዚህ ሁሉ በብዝሃ ጸጋሽና በኃይለ ረድኤትሽ ከልይን። ጸምረ ጌዲዮን ቅድስት ድንግል ማርያም ኪዳነ ምሕረት እናታችን ሆይ እንደማያስተውል እንስሳ ለሆዳቸው ብቻ ከሚኖሩ ሰዎች ጠብቂን። የዘመናት ባለቤት እግዚአብሔር አብ ሆይ ደካማ ባሪያዎችህ ንስሐ ለመግባት እነሆ ከዛሬ ነገ እያልን የተሰጠንን ጊዜ እያሳለፍን ነውና በእመቤታችን አማላጅነት ለንስሐ አብቃን። ንጹሐ ባህሪ መድኃኔዓለም ክርስቶስ ሆይ ለጸሎትና ለምስጋና እንተጋ ዘንድ አበረታች ቅዱስ መንፈስህን ላክልን፣ አመስጋኝ እንሆንም ዘንድ አድለን። ለቅዱሳን ሐዋርያት ምስጢራትን ሁሉ የገለጽህ እግዚአብሔር መንፈስ ቅዱስ ሆይ በሁለንተና ሕይወታችን ቤታችንንና ስራችንን በጥበብ እንመራ ዘንድ አንተን ደስ የሚያሰኝ የማስተዋልን ጸጋና አእምሮን ሙላብን። የሕያዋኑ የአብርሃም የይስሐቅና የያዕቆብ አምላክ እግዚአብሔር ሆይ፣ በኃጢአታችን ምክንያት ከሚመጣብን ከዝሙታዊ መቅሰፍትና ጠንቅ እንድን ዘንድ ሰውረን። አልፋና ኦሜጋ ሆይ፣ ከስህተታችን እንድንማር አድርገን። እለመክኑን ሆይ፣ አይነ ልቦናችንን አብራልን። ኤልሻዳይ ሆይ፣ የሰው ፊትና እጅ አይቶና ተሳቆ ከመኖር አድነን። በረከተ ኤልያስ እግዚአብሔር ሆይ፣ እድል ፈንታችንን ጽዋ ተርታችንን ከመልካም ሰው፣ ከመልካም ሥራ፣ ከመልካም ስፍራ፣ ከመልካም ጊዜና ከመልካም ፍጥረታት ጋር አድርግልን። ሞገሰ ዳንኤል ነቢየ ኢየሱስ ክርስቶስ ሆይ፣ ስራችንና ስብዕናችንን ከሚያበላሽ ማንኛውንም ነገር ሁሉ ጠብቀን። ፈጣሪያችን ሆይ፣ ሊያዋርዱን ከሚያደቡ አንተ ከልለን። ጌታችን ያህዌ ሆይ፣ ሕይወታችንን ለማመሰቃቀል ከሚሹና ከሚተጉ ታደገን። አምላኬ ሆይ፣ ከቀን ወራሪ ከሌሊት ሰባሪ ሰውረን። እውነተኛ ደመና ቅድስት ድንግል ማርያም ወላዲተ አምላክ እመብርሃን ሆይ፣ በዚህ ዓለም እውነተኛ ዘመድ ጓደኛ ወገን እንደሌለን ታውቂያለሽ። እናታችን ተስፋ አምባ መጠጊያችን አለኝታችን ክብራችን አንቺ ነሽና ጸጋሽን፣ ሰላምሽን፣ ረድኤትሽን በላያችን ላይ እንደ ክረምቱ አዝንሚልን። በማወቅ ባለማወቅ ከሠራነው ኃጢአት መተላለፍ፣ ከወላጆቻችን በደልና መተላለፍ፣ ከወገኖቻችን በደልና ግፍ አንቺ በከበረው ቃል ኪዳንሽ እጠቢን፣ ንጹሕም አድርጊን። ተናግረን ማሳመን በተሳነን ጊዜ አንቺ አንደበት ሁኚን። የአብርሃም እንግድነት፣ የይስሐቅ መዓዛ፣ የያዕቆብ መሰላል ድንግል ማርያም ሆይ፣ ዓለሙ ሁሉ ለእኛ ባዳ ሆኖብናልና ብንወጣም ብንወርድም ከድካምና ከትዝብት በስተቀር ሊሆንልን አልቻለምና ልጅሽ በሰጠሽ በከበረው ቃል ኪዳንሽ ጎዶላችንን ሞልተሽ ከውርደት አድኝን። ለቤተሰባችን፣ ለወገናችን፣ ለሀገራችን፣ ለሃይማኖታችን፣ ለፍጥረታት በሙሉ ጠቃሚ አድርጊን። እናታችን ጸጋና በረከትሽ ለዘላለሙ አይለየን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ ማርያም ዘወርኀ ነሐሴ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በነሐሴ ወር የሚነበበውን የእመቤታችን ቅድስት ድንግል ማርያምን ድርሳን መጻፍ እንጀምራለን። ጸሎቷ፣ በረከቷ፣ አማላጅነቷ የልጇም ቸርነት ከሁላችን ጋር ይሁን ለዘላለሙ አሜን። ቁጥር 1። የእመቤታችንንና የልጇ መታሰቢያ በዓላት። እኔ ቄርሎስ አባታችሁ ከዕለታት አንድ ቀን የቅዱሳን ሐዋርያት መጻሕፍትን ስፈልግ ከብዙ ዓመታት ጀምሮም እያደነቅኩ ሳለ በእመቤታችን በቅድስት ድንግል ማርያም ዘመን በምድር ሳለች የተወደደ ልጇ ከሙታን መካከል ከተነሳ በኋላ በውስጧ የተጻፈባትን ክታብ አገኘው። ሁሉም ሐዋርያት ዝም ብለው ያለ ሥራ ነበሩ። የእመቤታችንን የድንግል ማርያምን የሥጋ ሁኔታ እስከሚረዱ እስከዚያን ጊዜ ድረስ ወደ ዓለም ሀገራት ለስብከት አልተላኩም ነበር። ሁሉም ስለዚህ ምስክር የሆኑ ዘንድ እርሷ እንደ ሁሉም ሰው ከሴትና ከወንድ በዚህ ዓለም ተወልዳለችና፣ ከእኛ እንዳንዱ ሞተች፣ እርሷ ከሥጋና ከደም ተፈጥራለችና፣ እርሷ መንፈስ ምትሃትም አይደለችምና ከኢያቄም ዘር ከሐናም ማኅፀን ተገኝታለች እንጂ፣ መካኗ ከሽማግሌ ወልዳ አሳደገቻት እንጂ። በሁለት ወገን ድንግል የሆነች ድንግል እመቤታችን ታኅሳስ 13 ቀን ሐና እንደጸነሰቻት መጻሕፍት ይናገራሉ። በዚህ አቆጣጠርም መስከረም 10 ቀን ልደቷ ይሆናል። እኛ የምናከብረው ግን ግንቦት 1 ቀን ተወለደች ብለን ነው። ወላጆቿ ለእግዚአብሔር ብፅዓት የሰጧትም ታኅሳስ 3 ቀን ነው። የአብን ቃል የጸነሰችውም መልአኩ ገብርኤል በነገራት ጊዜ መጋቢት 29 ቀን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን የወለደችበት ቀንም ታኅሳስ 29 ቀን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል የተሰቀለውም መጋቢት 27 ቀን ነው። ከሙታን ተለይቶ የተነሳውም መጋቢት 29 ቀን ነው። በሁለት ወገን ድንግል የምትሆን የቅድስት እመቤታችን ሥጋ ዕርገት እንደተጻፈው ነሐሴ 16 ቀን ነው። አባቶች ሐዋርያት እርሱ እንዳለው ሁሉ እንደተወለደች የዓለም ሁሉ ዳርቻ ስለ እርሱ ያስተምሩ ዘንድ ንጽሕት ድንግል የሆነች የእመቤታችንን ዜና በመዝገብ ጽፈው አስቀመጡ። ቁጥር 2። ቶማስ በደመና ሲመጣ እመቤታችንን ማግኘቱ። ቶማስም በደመና ተጭኖ ከህንደኬ ሲመጣ በደመና ስታርግ አገኛት። ቶማስም ምን ሆንሽ አላት። ሞቼ ወንድሞች ገንዘው ቀበሩኝ፣ መምህርህም እነሆ አስነሳኝ፣ እንደምታየኝም ወደ ሀገሩ አሳረገኝ። ከሞትኩ 6 ወር ከ26 ቀን ነው የተነሳሁት፣ ወደ ሰማይ ያረግኩትም እንደምታየው ዛሬ ነው አለችው። ቶማስም በምትገነዥበት ጊዜ ልጅሽ መጣን አላት። አዎን፣ በእርሱና በመላእክቱ ፊት ተገነዝኩኝ።
ፍጥረቱ ሁሉ ስለ እኔ አመሰገነ። አንድ ልጄም ከሚያቃጥል ከሰረገላው ተነሳ። የክህነት ልብስ ለብሶም ሥጋዬን መንበር አድርጎ ቀድሶ በዕለተ ሐሙስ ያን ጊዜ እንደሰጣቸው በዚህ ዕለትም እንዲህ ስታደርጉ የእኔን መታሰቢያ ታደርጋላችሁ እያለ ክቡር ሥጋና ደሙን ሰጣቸው። ዛሬም ለእኔ መታሰቢያ በተቀደሱ እጆቹ እንዲህ አደረገ። ጌታ ጌታዬ ከተሰቀለ 12 ዓመት ከ10 ወር ከ20 ቀን ነው። ከዛሬ ጀምሮ 10 ወር ከ21 ቀን በኋላም ሰኔ 21 ቀን ልጄ ቅዱሳን መላእክቱን አስከትሎ ይመጣል። እኔም እንደ ሰም ቀልጠው ከሶስት ድንጋዮች ወደምትሰራዋ ወደዚያች ቤተ ክርስቲያን እመጣለሁ። በውስጧም ልጄ ለቁርባኑ ቅዳሴ ይቀድሳል፣ እናንተንም ያቆርባል። እስከ ዘላለሙ ድረስም በረከት ያድርባችኋል። ሰኔ 21 ቀን በየዓመቱ ወደዚች ቤት ለሚመጣ ሁሉ ለዘላለሙ እገለጥለታለሁ አለችው። ቶማስም ይህንን ነገር ከብሩክት እመቤታችን በሰማ ጊዜ ወዮልኝ፣ ወዮት አለብኝ፣ ኃጢአቴ ከወንድሞቼ ለይቶኛልና መጀመሪያ ልጅሽ ከሙታን ተለይቶ በተነሳ ጊዜ ከሁሉ በኋላ ተገለጠልኝ። ከእኔ በፊት የተገለጠላቸውንም አላመንኳቸውም ነበር። በዚህም ሃይማኖተ ጎደሎ ተባልኩኝ። ዛሬም ከሞተች ሰርግ አልታደልኩም። በልጅሽ ብዙ ተገፋው፣ ነገር ግን ሰውን ኃጢአቱ ይገፋዋል እንጂ እግዚአብሔር ማንንም አይገፋም። እግዚአብሔርን የማስደስት መስሎት እግዚአብሔር የሚጠላውን ያደርጋልና። ስለዚህም ምግባሩ ሁሉ ከንቱ ይሆናል። እኔም በተገነዝሽበት ቀን ከተደረገው ከዚህ መንፈሳዊ በረከት ሁሉ የተገለልኩኝ በዚህ ኃጢአቴ ነው። በልጅሽ የተደረገውን እንደዚህ አይነቱን በረከት እንደዚህ አይነቱን ሀብት ከማጣት ሞት በተሻለኝ ነበር። ኃጢአቴንም ለምን አሰበብኝ? ዓለምንና በውስጡ ያለውን ሁሉ ስለ ስሙ መተዌን ለምን አላሰበም? አለ። ይህን ብሎም ከደመና ሊወድቅ ከሐዘኑ ብዛት የተነሳም ራሱን ሊያጠፋ ወደደ። ቅድስት ድንግል ማርያምም እጇን ዘርግታ ያዘችው። ብትወድቅም ልጄ ካልፈቀደ ባልሞትክም ነበር። ቶማስ ሆይ ተስፋ አትቁረጥ፣ ከሁሉም ነገር ተስፋ መቁረጥ ይከፋልና። የንጹሐኑን እንተወውና በኃጥአንም የመዳን ተስፋ የለንም ካሉ እንዲሁ ይከፋባቸዋል። ዳግመኛም ጻድቅ ሰው በጽድቅ ሥራው አይመካ፣ ኃጥእም ስለ ኃጢአቱ የንስሐ ተስፋን አይቁረጥ፣ የእግዚአብሔር ሥራው ድንቅ ነውና። ነፍስ ያለው ሁሉ በትሕትና ሆኖ ሰውነቱን ወደ እግዚአብሔር ቸርነት አደራ ይስጥ፣ እግዚአብሔር ማዳኑን ያሳየበት በዚያ መንገድ ነውና። አንተ ቶማስ ሆይ ካሰጠመህ ከዚህ የሐዘን ባህር ልብ ይፈወስ ዘንድ ነገሬን አድምጥ። የልጄ ጥበብ ከባህር ጥልቀት ይልቅ የጠለቀ ነውና መጀመሪያ ከሙታን ተለይቶ በተነሳ ጊዜ ከሁሉም በኋላ ታየክ። ይህም መጀመሪያ እንዳትክደው በኋላም እንደምትዳስሰው አውቆ ነው። መጀመሪያ መካድህ በኋላ ግን ማመንህ ለክርስቲያኖች የሃይማኖታቸው የአምድ ምሰሶ ነውና። ከወንድሞች ይልቅ ጸጋህ በዝቷልና። ሌሎች አዩት፣ አንተ ግን በአምስቱም ጣቶችህ ዳሰስካቸው። የቀኝ ጣቶችህም አይሞቱም፣ በሞትክበትም ጊዜ እስከ ዓለም ምጽአት ሕያው ሆነው ይኖራሉ፣ እስከ ዛሬም እንዲሁ አሉ። በታላቅ ሀገር በህንደኬ ወደ ተቀደሰው መቃብር የሚመጡትን በተበሳው ይባረካሉና። በየዓመቱም የወይን ተክል በቅሎ በየዓመቱም ያፈራላቸዋል። ክርስቲያኖችም በፍጹም ምስጋና በጸሎት መቃብሩን በሚጠብቅ በካህን አምሳል ወደ መቃብሩ ይሰበሰባሉ። አንዱን ፍሬ ወስዶም እግዚአብሔርን በመፍራት ለሕዝቡ ይሰጣቸዋል። ይህንን እንደ ቁርባን በማመን በየዓመቱ ይቀበሉ ነበር። የወይኑ ፍሬም ከሕዝቡ አይበልጥም። በዚህች ዕለት የሚቀበለው ሕዝብም ከወይኑ ፍሬ አይበልጥም ነበር። ከመታሰቢያ ዕለቱ በቀርም አያፈራም አያሸትም ነበር። በቅጠሎቹም በዕብራይስጥ ቋንቋ የሙታንና የሕያዋን ጌታ የሕያው እግዚአብሔር ልጅ ኢየሱስ ክርስቶስ ሐዋርያው ቶማስ ሆይ የሚል ጽሑፍ ነበር። እያንዳንዱም ይህንን ቅጠል ይዘው ይስሙት፣ ይዘውም ወደ ቤታቸው ይገቡ ነበር። እስከ ዛሬም ድረስ ሕጋቸው እንዲያ ነው። ንጉሥ ዲዮቅልጥያኖስ አብያተ ክርስቲያናቱን ባፈረሰ ጊዜ ካህናት ኤጲስቆጶሳትም አልነበሩም። ሰው ሲሞትም አስክሬኑን ያቃጥሏት ነበር። ይህንን ሲያደርጉም በዚህ በእሳት ከተፈረደባቸው ከሲኦል ግን ይድናሉ ይሉ ነበር። ሰነፍ ሰዎች ሆይ ይህን ተውትና ከነ ሀገራቸው በእሳት የጠፉ የሰዶምና የጎሞራ ሰዎች ለምን ከሲኦል አልዳኑም? የጥፋት ሰዎች ሰብአ ትካትስ ለምን ከሲኦል አልዳኑም? ከኃጢአታቸው የተነሳ የወጣው እሳት ያቃጠላቸው የቆሬ ልጆች ለምን አልዳኑም? የሞቱት 200 ካህናትስ ለምን አልዳኑም? ዛሬም እስካሁን ድረስ ከድንኳናቸው ከእንስሳቶቻቸው ጋር ከሰጠመው ከዳታን ከአቤሮንም ጋር 200 ነፍሳት አሉ። በኃጥአንም ሁሉ በዚህ ዓለም በጥፋት ኑረው ከሞቱ እንዲሁ ይሆንባቸዋል። ዳግመኛም ከስህተታቸው ወደ እግዚአብሔር ካልተመለሱ የዚህ ዓለም ጥፋት ያገኛቸዋል። ሕይወታቸው በጥፋት እንዳለ አምነው ቢያመሰግኑ በእውነትም በኃጢአታችን ምክንያት አገኘን ቢሉ አምነውም በትሕትና በየዋህነት ሆነው ይህንን ለሰጠን ምስጋና ይገባል ቢሉ በአንድ ቃል የፈታውያን ኃጢአት ያስወገደ እግዚአብሔር ኃጢአታቸውን ያስተሰርያል። የሰዶምና የገሞራ ሰዎች የጥፋት ሰዎች ዛሬ ከእነርሱ ጋር በሲኦል ያሉ ነፍሳትም በፍርድ ቀን የመዳን ተስፋ አላቸው። ሙታን በሚነሱበት ጊዜም ፍርዳቸው የጠነከረ ነው። የሚመጣውን ዘላለማዊ እረፍትንም ያገኛሉ። ጌታችን በፍርድ ቀን ሰዶምና ገሞራ እረፍት ያገኛታል ብሎ ለአይሁድ እንደተናገረው እረፍቱን አስተውል፣ ነቢዩ ከፍርድ ድን ዘንድ አሳርፈኝ እንዳለ ዘላለማዊ ሕይወት አላቸው። አይሁድም ክርስቲያንም ይህን ነገር መረዳታቸውን እግዚአብሔር ያውቃል። ያን ጊዜ በፍርድ ቀን ፍርዳቸው ይጀምራል። እስከ ፍርድ ቀን በቦታቸው ተሰብስበው ይኖራሉ። በፍርድ ቀን ግን መድኃኒታችን ክርስቶስን ስለሰቀሉ ነቢያትንም ስለገደሉ አይሁድ ይወቀሳሉ። ዛሬ እንደተወጋ ደሙ እየተንጠባጠበ የተወጋ ጎኑን የተቸነከሩ እጆቹን ያሳያቸዋል። አቡ ቀለምሲስ ዮሐንስ እነሆ በሰማያዊ ክብሩ ይመጣል። ዓይኑ ሁሉ ትመለከታቸዋለች፣ የወጉት የምድር አሕዛብ ሁሉ ያዩታል እንዳለ። ከዚህ በኋላም ክርስቲያኖች ብራብ አላበላችሁኝም ተብሎ በወንጌል ስለጻፈው ይህን በመሰለው ቃል ይወቀሳሉ። ከአይሁድና ከክርስቲያን በቀር በፍርድ ቀን የሚወቀስ የለም። ቁጥር 3 ክርስቶስ ሐዋርያትን ስለ እናቱ እንዲመሰክሩ ማዘዙ። ዳግመኛም ጌታችን ወደ እኔ ተመለሰ። ወዳጄ ዮሐንስ፣ ስለ ዓለም ስለ እናቴ ድንግል በመሬት መካከል ስለ መቀበር የተናገርኩት ይህ ነው። አንተ በመስቀል ስለ መሞቴ ስለ መነሳቴ ምስክር እንደሆንክ ዳግመኛም ስለ እናቴ ሥጋ መቀበር ምስክር ነህ። በዓለሙ ሁሉ በምታስተምርበት ጊዜም እርሷ እንደ ሰው ሁሉ እንደተወለደች አስተምር። ያን ጊዜም አባቴ ዮሐንስን ቅዱስ ሚካኤል ተሸከመው። እኔ እያለቀስኩኝ ወዳለሁበት ቦታም አመጣው። እኔ አብሮኮሮስን በተመለከትኩኝ ጊዜ ወደ እርሱ ሄድኩኝ። እርሱም ዳግመኛ በተመለከተኝ ጊዜ ወደ እኔ መጣ። ልጄ አብሮኮሮስ ሆይ ሰላምታ ይገባሃል፣ እኔ አባትህ ዮሐንስ ነኝ አለኝ። ያን ጊዜም ከእግሩ ስር ወደቅኩኝ፣ እያለቀስኩም ሰገድኩለት። አባቴ ሆይ በቦታዎቹ ነበርኩ አልኩት። እርሱም ልጄ አብሮኮሮስ ሆይ ሰውነቴ ትጨነቅ ነበር፣ ነገር ግን ስለ ንጽሕት ስለ ድንግል ሥጋ ተደስታ ነበር። በዓለም ስለዚህ ነገር የምናስተምረውን አናውቅምና ማወቅ ከቻልኩኝ የት ተውካት? አይሁድ ሥጋዋ መረጃ አይሆንም ምትሃት ናት እንዳይሉ እርሷ አርጋለች፣ ነገር ግን የት እንደሆነች ቦታዋም የት እንደሆነ አናውቅምና አለ። ቸር የሰው ልጅን የሚወድ እግዚአብሔርም የልቤን መጨነቅ ተመለከተ። ብርህት ደመናንም ወደ እኔ ላከ። የድንግል ሥጋ ካለበት ቦታ ወስዳ ደረሰችኝ። ልጄ አብሮኮሮስ ሆይ እነግርሃለሁ፣ እርሱ በመሬት ውስጥ ነው፣ እንደወደደው የሠራትም ጌታችን ኢየሱስ ክርስቶስ ነው። የሚዘዋወሩ መላእክትን ከትመው በአንድነት የሚኖሩ ሊቃነ መላእክትን እስከ ተቀደሰው የዕርገቱ ዕለት አስቀመጠ። ልጄ አብሮኮሮስ ሆይ አሁንም ቀለምና ወረቀት ያዝና ከጥበብ በላይ የሆነ ይህንን ሁሉ ምስጢር ለአንተም የነገርኩህን ሁሉ ጻፍ፣ ምንም አትጨምርበት አለኝ። ሁሉም ሐዋርያት በአባቴ በዮሐንስ ዘንድ በተራራው ተሰበሰቡ። የእመቤታችን የድንግል ማርያምን ሥጋ አመለከታቸው። እነርሱም ከእርሱ ጋር አንድም ነገር ባለመኖሩ ፈጽሞ አዘኑ፣ በዚያም ይዘምሩ ነበር። ጌታችን ኢየሱስ ክርስቶስም እነሆ በመካከላቸው ቆመ። አንዱ ከሌላው ጋር ተሰብስበው ሳለም ሰላምን ሰጣቸው። ልጆቼ ሆይ ስለ እናቴ ስለ ድንግል ሥጋ ያለችበትን ቦታ ካለማወቃችሁ የተነሳ ለምን የልብ ሐዘንተኞች ሆናችሁ? እንደ ሁሉም ሰው የእናቴን ሥጋ የገነዘች የእናንተ እጅ አይደለችምን? የት ቦታ እንዳለች ባለማወቃችሁ አትዘኑ፣ በዕፀ ሕይወት ትይዩ ባለች በገነት ከብራለችና። የዕርገቷ ዕለትም በዚህ ቦታ የሚደረገውን ምስጋና ትመለከቱ ዘንድ ሁላችሁንም ከዚህ ቦታ አደርሳችኋለሁ። ዛሬ ግን ተነሱ፣ በየሀገሩ ዕጣ ተጣጣሉ፣ ሄዳችሁም ለፍጥረት ሁሉ ወንጌልን አስተምሩ። በመስቀል ተሰቅዬ እንደሞትኩኝ ከሙታን ተለይቼ መነሳቴን ወደ ሰማይ ወደ አባቴ ማረጌን የመላእክት አለቃን መቆም የተወዳጇ እናቴን ሞት የሥጋዋን ዜና ሁኔታ አስተምሩ። ሥጋዋም ዘላለማዊ ወደ ሆነው ወደ ብርሃን ማደሪያ እስከምወስደው ድረስ በምድር ተሰውሮ ይኖራልና አላቸው። በምታርግበትም ዕለት በየሀገሩ ሁሉ ወደ እናንተ እልካለሁ። ሥጋዋን ወደ ቀበራችሁበት ቦታም እሰበስባችኋለሁ። አብ ወደ ብርሃን ማደሪያዋ በሚወስዳት ዕለትም ታላቅ ምስጋና በክብር ትመለከታላችሁ አላቸው። መድኃኒታችን ለደቀ መዛሙርቱ ይህንን በተናገረ ጊዜም ለየሀገሩ ሁሉ ዕጣ ተጣጣሉ። አባቴ ጴጥሮስም ያረጋጋቸው ነበር። የአባቴ የዮሐንስ ዕጣ ለእስያ ወጣ፣ ልቦናውም ለአንድ አፍታ ሄደ። ዳግመኛም 40 ቀን ተቀመጥን። እኛም ዕጣው እንደወጣልን በየሀገሩ ነበርን። እስያ ስለወጣው ዕጣም ትንሽ ታሞ ነበር። ከዚህ በኋላ ግን ከድካሙ ዳነ።
ከደሴቱ በደረስን ጊዜም እናርፍ ዘንድ በዚያ ተቀመጥን። አባቴ ዮሐንስም እነሆ ተነጠቀ። እስከ 7 ቀን ድረስም የት እንደሄደ አላወቅኩትም። ከ7 ቀን በኋላ ግን በታላቅ ክብር በመልካም መዓዛ ወደ እኔ መጣ። ፊቱም በደስታ የተመላ ነበር። ልጄ አብሮኮሮስ ሆይ እግዚአብሔር ከአንተ ጋር ይሁን አለኝ። እኔም አባቴ ሆይ ከአንተ በቀር የማውቀው በሌለባት ምድር በታየች አገር ትተኸኝ የሄድከው የት ነው አልኩት። እርሱም ልጄ ሆይ ታገስ፣ ምድር መላዋ ለእግዚአብሔር ናትና በውስጧም ያሉትም ሁሉ የእርሱ ናቸውና በማለት መለሰልኝ። ዛሬም እግዚአብሔር እነሆ የንጹሐን ሐዋርያትን ልቦና አረጋጋ። ስለ እናቱ ድንግል ማርያም ዕርገት ወደ ብርሃን አገር መፍለስም አንዱን ከሌሎች ጋር ሰበሰበ። ልጄ አብሮኮሮስ ሆይ ነገር ግን ቀለም ብዕር ያዝ። እኔ አባትህ ዮሐንስ ስለ ንጽሕት ድንግል ማርያም ሥጋ በዚህም ወር ወደ ተወደደው ልጇ ስለማረጓ የምነግርህን ጻፍ። ጌታችን ሐዋርያትን ሁሉ እኔንም ከእርሱ ጋር ሰብስቦኛልና። ልጄ አብሮኮሮስ ሆይ ጌታችን በገነት ሰበሰበን። ጌታችንን በመስቀል ላይ ያመነ ፈያታዊም ወንበዴውን በገነት በክብር ሆኖ በዕፀ ሕይወት ትይዩ ቆሞ ይመለከት ነበር። ጌታችንም ስለ እናቱ ፍልሰት ቆመን እንሰማ ዘንድ አዘዘን። ያን ጊዜም እነሆ በሰማይ የነጋሪት ድምፅ ተሰማ። ከመላእክት ወገን የገነት አለቃ የመላእክት አለቆች ኪሩቤል፣ ሱራፌል፣ ቅዱሳን ሁሉ በደስታዋ ቦታ በገነት ተሰበሰቡ። ልጄ አብሮኮሮስ ሆይ በዚያች ጊዜ የተገለጠውን ታላቅ ምስጢር በገነት አየን። እነሆ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ወረደ። እርሱም በኪሩቤልና በሱራፌል ሰረገላ ተጭኖ ብዙ የሰማይ ሰራዊትም ከበውት ነበር። በመጣ ጊዜም ደቀ መዛሙርቱ ቀርበው ሰገዱለት። እርሱም እጅ ነሳቸው። የመላእክት አለቃ ሰራዊት ሁሉም በጌታችን ፊት ሰገዱ። ጌታም እኔን ተነጋገረኝ፣ ይህንን ማኅተም ውሰድ፣ ወደ ዕፀ ሕይወት ትይዩ አንጻር ሂድ። ይህንን ማኅተምም በላዩ አስቀምጠው፣ ምድር ሆይ በውስጥ ያለውን ንብረት ትሰጥ ዘንድ ጌታህ ፈጣሪህ አዞሃል በለው አለኝ። ማኅተሙን የቅድስት ንጽሕት ሥጋዋ ባለበት ምድር ላይ ባስቀመጥኩት ጊዜም ምድር እነሆ ታላቅ ድምፅን ሰጠች፣ በውስጡ ያለውንም ዕንቁን አወጣች። ይህም ቅድስት ንጽሕት የሆነች የማርያም ሥጋ ነው። ያን ጊዜም በገነት ታላቅ ደስታ ተደረገ፣ የቅዱሳን ማኅበርም ይደሰቱ ነበር። ያን ጊዜ ጌታችን ብርህት ደመናን ከመላእክት ማኅበር ጋር ላከ። የእናቱ የድንግል ማርያምን ሥጋም ወደ እግዚአብሔር አሳረጉ። እነርሱም ወደ ብርሃናዊ ቦታ እስከሚያደርሷት ድረስ በፊቱ ይዘምሩ ነበር። እኛ ደቀ መዛሙርቱ ግን የእናቱ የድንግል ማርያም ሥጋዋን ወደ ብርሃን ቤቷ እንሸኝ ዘንድ አልፈቀደልንም። እርሷም ነጋሪት እስከሚመታ ድረስ በዚያ ነበረች። በኋለኛው ጊዜም ዘመንም የትንሣኤ መጀመሪያ ትሆናለች። ከምስጋናው ታላቅነት የተነሳ ስላየሁት ነገር እስከ ዛሬ ድረስ እደነቃለሁ። የሁላችንን እናት በዚህ ዓለም የጸነሰች ማኅፀን ምስጋና ይገባታል። የማይተረጎም ይህን ታላቅ ምስጋና አግኝታለችና። ልጄ አብሮኮሮስ ሆይ በእርሱ ላይ ያለውን መግነዝ እጅ ሲነሳው ጌታ ክርስቶስን አየሁት። ቅዱሳን ሁሉ እያደነቁ እናቱን ሲያረጋጋት ከሰማያውያን ከምድራውያን ሁሉ ፈጽማ ያማረች የተመረጠች ወደብ እናቴ ሆይ ሰላምታ ይገባሻል። 9 ወር ለተቀመጥኩባት መርከብም ሰላምታ ይገባል። በምድር እያለሽ በውስጧ ላደርኩባት የሰማይ ሁለተኛ ለሆነች እናቴ ማርያም ሰላምታ ይገባል። ከሁሉም ለምትበልጥ ለሰው ልጆች መሪያቸው ከፍ ከፍ ላለች ዙፋን ለእናቴ ሰላምታ ይገባል። እኔ ለተቀመጥኩባት ለክቡር ዙፋኔ ምስጋና ይገባል። እነዚህም የንጽሕት የቅድስት ድንግል ክንዶች ናቸው። ከእኔ በቀር ከሚጣፍጥ ፍሬዋ አንዱስ እንኳን ላልተመገባት ለገነት ምስጋና ይገባል። ይኸውም የሚናገረው ወተት ነው። ድንግል እናቴ ሆይ ከእኔ ጋር እንደተሰቃየሽ እስከ ዘላለሙ ድረስ እነሆ ዛሬ በዕረፍቴ ቦታ ደስ ይበልሽ። አንቺ በመሬት ሳለሽ ስቃዩን ጽሙን እንደተሸከምሽ፣ ስለዚህ ፈንታ ለዘላለሙ የማያልፍ ደስታን በሰማይ ተቀበይ። ሥጋሽ በመሬት ቢቀበርም ከእኔ ጋር ወደ ሰማይ አሳርግሽ ዘንድ ተነሽ። በክንዶችሽ እንደታቀፍሽኝ ወደ ልዑላን ሰማያት ወደ ኪሩቤልም ወገኖችሽም ተነሺ። የተወደድሽ እውነተኛዋ እናቴ ሆይ በሥጋ ብትራቢም አሁን ግን ፍጹም ደስታ ወዳለበት ማደሪያ እነሆ እስከ ዘላለሙ አሳረግኩሽ። አሁን ግን በዚህ ሥጋ ከእኔ ጋር በመሆንሽ ከድንጋጤው ልቦናሽ ተጽናኚ። አንቺ ከቦታ ወደ ቦታ ትሸሺ ነበር፣ ዛሬ ግን የእረፍት ቦታ ወደ ሆነች ሐዘን የልብ ድካም ወደሌለባት ወደ ታላቁ ሀገር ኢየሩሳሌም ተነሺ። በመቃብሩ ውጭ ሆነሽ በምታለቅሽበት ጊዜ ከሐዘኑና ከልቅሶ የተነሳ ዓይኖችሽ እንባን የጠገቡ ቢሆኑም የኪሩቤል መሰንቆዎች በሰማይ በፊትሽ ይዘምራሉ ይላት ነበር። መድኃኒታችን ክርስቶስ እንዲህ እያለ እናቱን ያረጋጋት ነበር። ዳግመኛም ታላቅ ድንኳንን ከሰማይ ትመጣ ዘንድ አዘዘ። ከድንኳኗም ወጣች፣ ሥጋዋንም እጅ ነሳች። ልጇንም ተወዳጁ ልጄ ሆይ የምቀመጥበትን ቦታ እሻለሁ፣ ሥጋዬ እስከምትነሳበት ዕለት አንተ ከኖርክበት ይሁን አለች። ያን ጊዜም ጌታ የመላእክትን ነገድ የኪሩቤልንና የሱራፌልን ሰራዊት ብርሃናውያን የሚያመሰግኑ ወታደሮችን ለድንግል ሥጋ ይሰግዱ ዘንድ አዘዘ። ያን ጊዜም ጌታችን መድኃኒታችን ክርስቶስ ወደ እኔ ተመለሰ፣ እንዲህም አለኝ፦ ወዳጄ ዮሐንስ ሆይ፣ ዮሴፍና ኒቆዲሞስ ሥጋዬን ከመስቀል ሲያወርዱ ስለ ሥጋዬ ምስክሩ አንተ ነህ። ወደ እናቴ ሥጋና በእጅህ ያዝ፣ በሰረገላውም አድርጋት። በሞተችበት ዕለት አንተ ሥጋዋን እስከ ዮሳፍጥ ተሸክመሃልና ስለ ንጽሕና አንተ በእርሷ ላይ የታመንክ ሆነሃልና። ይህ በሆነ ጊዜም መላእክት የመላእክት አለቆች ኪሩቤልና ሱራፌል ማዕጠንት ይዘው ከዕፀ ሕይወትም ቅርንጫፉን ይዘው በዚያ ቦታ ቆመው በእመቤታችን ሥጋ ፊት አመሰገኑ። ሰማያትም መንፈሳዊ ብርሃናዊ የሆነ ነፍስና ሥጋዋን እስከሚቀበሉ ድረስ አንዷም ሌላይቱም ተከፈቱ። ጌታችን ኢየሱስ ክርስቶስም በፊታቸው ነበረ። እነርሱም በፍጹም ምስጋና እያመሰገኑ በፊቷ ነበሩ። ወደ ሰማይ የማረጓ ሁኔታ እንዲህ ነበር። ለእኔ ግን ጌታችን ኢየሱስ ክርስቶስ ብርሃናዊ የሆነች ደመናን አዘዘልኝ። ከዚህም አደረሰችኝ። ልጄ አብሮኮሮስ ሆይ፣ ዛሬ ምስጢራትን በዓይኖቼ የተመለከትኩኝ። ጌታችን ክርስቶስ በተቀደሰው በዕርገቷ ዕለት ስለ እናቱ ድንግል ማርያም የተናገረውንም ሰማው። ቁጥር 4 አብሮኮሮስ የድንግል ማርያምን ዜና እንዲጽፍ መታዘዙ። ልጄ አብሮኮሮስ ሆይ፣ ዛሬም ቀለምና ወረቀት ይዘህ ከድንግል እናቱ ዜና ያስታወስኩህን የነገርኩህን ጻፍ። ይህችም የሁላችንም እመቤት ናት። የሥጋዋን ሁኔታ ከእርሱም እንዴት እንደተለየች እስከምናውቅ ድረስ በብርታት እንጻፈው አለኝ። አባቴ ዮሐንስ ይህን በነገረኝ ጊዜም ሰማሁት። አባቴ የነገረኝን ከጻፍኩ በኋላም መጽሐፉን ተውኩት። ወንጌልን ስናስተምርም ዓመት ቆየን። ከዘመናቱ በአንዱ ዘመን በምናስተምርበት ጊዜም አባቴ ሮምናን በመታጠቢያ ቤት ይመክራት ነበር። በዚያ የመታጠቢያ ቤትም እኔና አባቴ ዮሐንስ ለረጅም ዘመናት እናገለግልበት ነበር። በነጋታው ይኸውም የእመቤታችን የድንግል ማርያም የበዓሏ መታሰቢያ ነው። አባቴ ዮሐንስ ከቅዱስ ወንጌል ቃል የሚያስተምራት ሮምናን የምናቆርብበት ቅዱስ ቁርባንን አዘጋጅ ዘንድ እነሆ አዘዘኝ። አባቴ ዮሐንስ የሚጸልይ ዘንድ ተነሳ። ያን ጊዜም እንደ እሳት ሆነ፣ እንመለከተው ዘንድም አልተገባንም። እኔ አብሮኮሮስም አለቀስኩኝ፣ የእርሱ የመለያው ዕለት በመሆኑም አዘንኩኝ። ወደ እርሱም ጮኽኩኝ፣ እርሱም እነሆ ወደ ሰማይ ተነጠቀ። እኔም አባቴ ሆይ እኔን ወላጅ አልባ አድርገህ ለምን ተውከኝ? አነጋገርን የሚጠባበቁ ተሰብስበዋል፣ ትተኸኝ የምትሄደው የት ነው አልኩት። እነሆ ቃልም ልጄ አብሮኮሮስ ሆይ አለኝ። በእመቤቴ በድንግል ማርያም የዕርገት በዓል ዕለት በቅዳሴ ሳለሁም ጌታ ኢየሱስ ክርስቶስ ጠራኝ ለየኝም። እኔም መለስኩለት። በኋላውም አባቴ ሆይ ባርከኝ፣ በተጠራ አባቴ የዕረፍትን ቦታ አስበኝ አልኩት። አባቴ ዮሐንስን በጠራሁት ጊዜም የመንፈስ ቅዱስ ጸጋ ወረደ። እኔም ከእርሱ በኋላ ተጠራው፣ አምላክም ጸጋውን ሰጠኝ። በዚያች ቤትም አባቴ ዮሐንስን አገኘሁት። ሁሉም ሐዋርያት ተሰብስበው ነበር። አባቴ ዮሐንስንም አየሁት፣ ከበሩም ነጠቁኝ። ደቀ መዛሙርቱ በተሰበሰቡበት በዚያ አዳራሽም ዮሐንስ ስሜን ሲጽፍ አየሁት። በውስጡ የሚጽፈውም አብሮኮሮስ የዮሐንስ ደቀ መዝሙር የሚል ነበር። የነጠቀኝም አብሮኮሮስ ሆይ ብፁዕ ነህ፣ አሁን እነሆ ዮሐንስ ልጁ እንደሆንክ እስከ ዘላለሙ ድረስ ስምህን እየጻፈ ነው። ስማቸውን በዚያ ቦታ የሚጽፍላቸውም ብፁዓን ናቸው። ይህ የነፍሳት ማደሪያ ማረፊያ የደቀ መዛሙርቱም ሁሉ ማደሪያ ነውና። እኔም በበጉ ማደሪያ ውስጥ ስሜን ባነበብኩ ጊዜ ፈጽሞ ደስ አለኝ። ከአባቴ ከዮሐንስ ጋር ከባህሩ ማስፈራት ከመንገዱ ችግር የተነሳ የተቸገርኩት ችግር የዚያች ጸጋ ዋጋዋ አትሆንም አልኩኝ። አባቴ ዮሐንስም ስራዋ በሚያምር ማደሪያ ውስጥ ነበር። እኔም በእርሱ ዘንድ ድንቅ ነገርን እመለከት ነበር። ልጄ አብሮኮሮስ ሆይ ጌታችን ኢየሱስ ክርስቶስ የእመቤታችን የድንግል ማርያም መታሰቢያ ዕለት ወደዚህች ማደሪያ ቤት ትገባ ዘንድ አደለህ። ይህም እስከ ዘላለሙ ድረስ መታሰቢያዋ ነውና ማደሪያው ከዚህ የሚሆን ሰውም ብፁዕ ነው፣ በውስጥ ጭንቅ ሐዘን የለበትምና። እንዲህ እያለም አባቴ ዮሐንስ በደቀ መዛሙርቱ ቤት አረጋጋኝ። ዳግመኛም ታላቅ የሆነ የከበሮ ድምፅ በሰማይ በተጻፈች በአለቃው ማደሪያ ውስጥ ሲጮህ ሰማሁ። 12 በሮችንም ተመለከትኩኝ፣ አንዱም ሌላውም የተከፈቱ ነበሩ። በዚህ በር ላይም ሊቃነ መላእክት ቆመው ነበር። አባቴ ዮሐንስንም ከዚህ በፊት እንደሚያውቁት እጅ ነሱት። ከዚህ በኋላም ከዚያ በላይ የሆነች በርን ተመለከትኩኝ። በውስጧም ከወርቅ የተሰሩ ንዋያት ነበሩባት። ከብር የተሰራ የብርሃን ሰረገላም ነበር። ቁጥራቸው 12 ነበር። በእያንዳንዱ በር መካከልም 12 የሚያማምሩ ድንጋዮች ነበሩ። እልፍ አእላፋት መላእክትም ከደረታቸው በወርቅ አምረው አሸብርቀው ነበር።
በዚህች ቤት እስከሚገቡ ድረስም ሁላቸው ቆመው ነበር። እነዚህ የተሸለሙ የወርቅ ሰረገሎች፣ የሚያማምሩ የብር ሰረገሎችም ጭፍሮችም ሁሉ ይዘምሩ ነበር። ሱራፌልም በክንፋቸው ያሸበሽቡ ነበር። የኃያሉ ነገድም ወደ መሬት ሰግደው ነበር። መኳንንቱም መጡ፣ በፊቱም በደስታ በሩን ከፈቱት። መላእክቱም የተቀደስክ ንጉሥ ክርስቶስ ሆይ እያሉ ይጮኹ ነበር። ዳግመኛም እኔ አብሮኮሮስ አባቴ ዮሐንስን አፍ በአፍ እጅ ሲነሳሱ ክርስቶስን ተመለከትኩት። እነርሱም አንዱ ከሌላው ጋር ይደሰቱ ነበር። ያን ጊዜም አባቴ ዮሐንስ ከጌታ ኢየሱስ ክርስቶስ ስር ወድቆ ጌታዬ ሆይ ሳይገባኝ ከሰው ልጆች ሁሉ ይልቅ አመስግነኸኛልና ይቅር በለኝ እያለ ሰገደለት። እኔ ትቢያ አመድ ነኝ፣ በሥጋ ከምኖርባት ምድር እንድፈልስ አደረግከኝ። ወደዚህ ቦታም እኔን አመጣኸኝ። የእረፍት ቦታዎችን ሁሉ ተመለከትኩኝ፣ የመንፈስ ቅዱስንም ማደሪያ አየሁ አለ። መድኃኒታችንም ወዳጄ ዮሐንስ ሆይ ዛሬ የጠራሁህ የእናቴ የድንግል ማርያም የዕርገት ዕለት የሥጋዋ መገለጥ ቀንም ስለሆነ ነው። እኛም ተሰብስበን የሙታንን የእረፍታቸውን ደስታ በገሃነም የነበሩ የሰው ልጆችን ሁሉ እረፍትም እንፈጽማለን። ለእያንዳንዱ አማላጅ ናትና ይልቁንም በተቀደሰው ስሟ መታሰቢያ ዕለት መሥዋዕት የሚያስገባውን ወይንም ለታመሙት ለተቸገሩት ቸርነት የሚያደርገውን ታማልዳለች። እርሱ በደቀ መዛሙርቴ ስም ቀዝቃዛ ውሃ ያጠጣውን ዋጋውን አላሳጣውም ብሏልና። በንጽሕት ሙሽራ በአማረች በመልካሟ ርግብ መድኃኒትን በወለደች በማርያም ስም ያደረገማ ምን ያህል የበለጠ ይሆን? ድንግል ላረፈችበት ለዚህች ዕለት አንክሮ ይገባል። በስቃይ በገሃነም ላሉት ለኃጥአን ሁሉ የዕረፍት ዕለት ናትና። እኔም ጌታዬ ሆይ እናቴ ድንግል ያለችው ከየት ቦታ ነው? ይህ ምስጋናስ እርሷ ያለችው ከዚህ ነውን? አልኩት። ጌታችን መድኃኒታችን ክርስቶስም ወዳጄ ዮሐንስ ሆይ በቁርባኑ ሰዓት ወደዚህ ቤት ሳትመጣ እንዳትቀር፣ ነገር ግን አንተም ወንድሞችህም ደቀ መዛሙርቱም ማደሪያዋን ታላቅ ምስጋናም ታዩ ዘንድ ወደ እርሷ ሂዱ አትቅሩ አለ። ያን ጊዜም አባቴ ዮሐንስ በደቀ መዛሙርቱ ፊት ወደ እመቤታችን ቤት ሄደ። በማይነገር በታላቅ ምስጋናም እነሆ ወደ ቤተ ክርስቲያን መጣች። የሰማያውያን ሰራዊት ወገኖችም ተወዳጅ ልጇን ያመሰግኑ ነበር። እኔ አብሮኮሮስ ምስክር ነኝ። እኔ ስለምላችሁ ሁኔታም እግዚአብሔር በእኔ ላይ ምስክር ነው። እኔም አባቴ ዮሐንስ የድንግልን እጅ ሲይዝ ወደ ቤተ ክርስቲያን ስትገባ አየሁ። ጌታ ኢየሱስም የወለድሽኝ እናቴ ሆይ ነይ ቅረቢ፣ ነውር የሌለባት ንጽሕት በግ ሙሽራ ሆይ ነይ ቅረቢ እያለ ያነጋግራት ነበር። ወንድሞቼ ሆይ በዚህ ጊዜ የተደረገው ድንቅ ራእይ ይህ ነው። ቅዱሳኑ ሁሉም በውስጧ ስለተደረገው ጸጋና ስለ ዮሐንስ ታላቅነት አደነቁ። በጌታችን በመድኃኒታችን በክርስቶስ ፊትም ወዳጄ ሆይ ወደ እውነተኛው ንጉሥ ወደ ልጄ ወደ ኢየሱስ ክርስቶስ ቅረብ፣ ለኃጢአተኞች ትለምን ዘንድ እያለች ጠራችው። ዳግመኛም በዚህች ዕለት ምሕረት ቸርነት ታገኛቸዋለችና ጩኸታቸው፣ ለቅሷቸው፣ ሐዘናቸው ከጆሮዬ ደርሷልና እነርሱም ስቃይ ይቀልላቸው ዘንድ እነሆ እንሻለን አለችው። ቁጥር 5 የእመቤታችን ጸሎትና ተቀባይነት። ወደ እርሱ በመጣች ጊዜም ጌታችን ኢየሱስ ክርስቶስ እናቴ ሆይ ወደ እኔ መምጣትሽ መልካም ነው ብሎ እጆቹን አነሳ። ይህ ሁሉ ክብር የተገባሽ ሆይ ይህ ዕለት የፍጹም ደስታ እስከ ዘላለሙም የይቅርታ ዕለት ነው። ይልቁንም በተቀደሰች የዕርገትሽ ዕለት በቤተ ክርስቲያንሽ የበለጠ ቸርነት ይሆናል አላት። ድንግልም ንጉሥ የተወዳጁ ልጄ ሆይ እኔ ወደዋለሁ፣ አንተም ይቅርታ፣ ቸርነት፣ ክብር፣ በረከት ለሁሉም ታድላለህ። በሰማይም በምድርም ለቸር አባትህ ለአብ ማሕየዊ ለሚሆን ለመንፈስ ቅዱስ እስከ ዘላለሙ ድረስ ምስጋና ይሁን አሜን። ከሰው ሁሉ ይልቅ ፈጽመህ አከበርከኝ፣ በምድር እናትህ እሆን ዘንድም የተገባኝ አደረግከኝ፣ ማደሪያም ሆንኩህ። ተወዳጁ ልጄ ሆይ ሀብታትን ጸጋዎችን ሁሉ ለእኔ ያደረግካቸው ዛሬም ምኞቴን ፍላጎቴን ሁሉ ትፈጽምልኝ ዘንድ እሻለሁ። በኩነኔ ያሉ ነፍሳትን ሁሉ ታወጣልኝ ዘንድ እኔ ጩኸታቸውን ሰምቻለሁና አለችው። መድኃኒታችንም ድንግል ያለችውን ሰምቶ እናቱ ድንግል ማርያም ስለ ኃጢአተኞች ሁሉ በመለመኗ ፈጽሞ ተደሰተ። ያን ጊዜም እናቴ ሆይ ዛሬ ለምኝ፣ ስለ እነርሱ በመለመንሽ ተደስቻለሁና እናቴ ሆይ ስለዚህ ሁኔታሽ እኔ ይቅር እላለሁ። አንቺ ስለ ፍጥረቶች ሁሉ የለመንሽው በአንቺ ፍቃድ ብቻ አይደለምና ይህ የሆነው ስለ ፍጥረቶቹ በሚራራ በአባቴ ፍቃድም ነው እንጂ። ይልቁንም ኃጢአተኞችን ይቅርታ ታገኛቸዋለች። ሐዋርያትም ይቅርታሽን በተመለከቱ ጊዜ መታሰቢያሽን በፍጥረቶቼ ሁሉ ይደርስ ዘንድ ለዓለም ሁሉ ያስተምራሉ። ሁሉም እያንዳንዱ ያመስግንሽ። በተቀደሰው የመታሰቢያሽ ዕለትም ቸርነትን ያደርግ ይሰጥ ዘንድ አለ። ያን ጊዜ መድኃኒታችን ስለ እናቱ ስለ ድንግል ማርያም ልመና ይቅርታን አደረገ።
በጨለማ ውስጥ ያሉትንም አዘዛቸው። እነዚህም በክርስቶስ መንፈስ በጥምቀት ሆነው በስቃይ ያሉትን ሁሉ ለማውጣት ነው። እኔም በስሜ ከተጠመቁት ሁሉ አንዲት ነፍስ እንኳ በዚህ ስቃይ አትቀርም እልሻለሁ ብሎ ሁሉንም አወጣቸው። ሁሉም አቤቱ ኢየሱስ ክርስቶስ ሆይ በሕይወት ያለን እኛን ጸጋ ታግኘን፣ ንጽሕት በሆነች በድንግል እናትህ አማላጅነትም ምሕረትህ ትድረሰን እያሉ በታላቅ ጩኸት ወደ እኔ ይመጣሉ። እንደዚሁም ሁሉ ሰማያውያኑም ልዑላኑም ቅዱሳኑም ሁሉ ክርስቶስንና ድንግል እናቱን ያመሰግናሉ። በዚህች ዕለት ነፍሳትን ሁሉ ከስቃይ አወጧቸው። ዳግመኛም ወደዚህ ስቃይ አይመለሱም፣ በሰማይ እንደ መላእክት ናቸው እንጂ። ከዚህ በኋላ መድኃኒታችን ክርስቶስ ለእናቱ ለድንግል ሥጋ ካህን አገልጋይ ሆነ። ቅዱስ እስጢፋኖስም በመልካም ስነ ምግባር ቁሙ ይል ነበር። አባት ዮሐንስ ደቀ መዛሙርቱም ሁሉ መሠዊያውን ዞሩ። ኅብስቱን በመፈተት ጊዜም ሁላቸው አንድ ሆነው ከጌታችን ከመድኃኒታችን ጋር ነበሩ። አባቴ ጴጥሮስም ከመድኃኒታችን በስተቀኝ ነበር። የቁርባኑን ቅዳሴ ሥርዓት ሲፈጽምም ካህናት እንደሚያደርጉት ቁርባኑን ባረከው። ደቀ መዛሙርቱም ሕዝቡን ሁሉ አቆረባቸው። መላእክቱም ከሰው ጋር በዚያ ነበሩ። ንጽሕት ቅድስት ድንግል እመቤታችንም በተወደደ ልጇ በአምላኳ እጅ ቆረበች። ድንግል እናቱ ከቆረበች በኋላም ጌታችን መድኃኒታችን እንዲህ ብሎ አነጋገራት። እናቴ ድንግል ሆይ ይህ ቁርባን የዕረፍትሽ ወደ ሰማይ የማረግሽ መታሰቢያ ነው። ዛሬም መታሰቢያሽን በዓለም ሁሉ ያስተምሩ ዘንድ ሐዋርያት ልጆችሽን እዘዣቸው። በዕረፍትሽ ዕለት ወደ ሰማይ ባረግሽበት ዕለት ይኸውም የነሐሴ ወር 16 ቀን ነው። በመታሰቢያሽ ዕለት ቁርባን የሚያመጣ እኔም ከሥጋው በተለየሽ ጊዜ ነፍሱን አቀርባታለሁ። በሰማይ ባሉት ከማኅበረ በኩር ከቅዱሳን ማኅበረ ደምራታለሁ። የተቀደሰ ተአምራትሽን የዕርገትሽን መጽሐፍ የሚጽፈውን እኔ ስሙን በሕይወት መጽሐፍ እጽፈዋለሁ። በስምሽ ቤተ ክርስቲያን የሚሠራ እኔ ጸጋውን አበዛለታለሁ። ልጆቹንም በመንግሥተ ሰማያት የዘላለም ዕረፍትን እሰጣቸዋለሁ። በስምሽ መሥዋዕት ዕጣን የሚያቀርበውንም ጣዕመ መንግሥተ ሰማያትን አድለዋለሁ። ይህን የዛሬውን ቁርባን በዓለም ሁሉ ያስተምሩ ዘንድ በዓለማቱ ሁሉ ስለ እርሱ የሚታገሱ ነፍሳት ይቅርታ እንደሚሆንላቸው ያስተምሩ ዘንድም ሐዋርያትን እዘዣቸው አላት። ድንግል እመቤታችንም የተወደደ ልጇን አለችው፣ ልጄ ሆይ ወንድሞችህ ሐዋርያትን ጽድቅን ይሰሩ ዘንድ ለመልካም ሥራ የሚፋጠኑ ዘንድ በዓለም ሲኖሩም ለዘላለሙ በአብ ቃል ጸንተው ይኖሩ ዘንድ ጸሎት የሚጸልዩ ዘንድ መሥዋዕትን ቸርነትን ያደርጉ ዘንድ ሂዳችሁ ዓለምን ሁሉ አስተምሩ ብለህ ስትነግራቸው ብዙ ጊዜ ሰምቻለሁ። ዛሬም እነሆ በዓይናቸው ተመልክተዋል፣ በጆሮአቸውም ሰምተዋል፣ በእጆቻቸውም ዳስሰዋል። ከዚህ የሚበልጥ ሥልጣን የለም። ዛሬም ሁሉን አሳወቅካቸው፣ ከፍ ያለች ምስጢርህን አሳየሃቸው። ወደ ሰማይ ማረጌ እንዴት እንደሆነ የተቀደሰች ምስጢርን መሳተፍ ፈጽሞ የማልክላቸው የድህነት ነገር ወንድሞቼ ወዳጆች ያልካቸው ፍጹም ፍቅርህን እንዴት እንደሆነ አውቀዋል። ልጄ ሆይ ዛሬም አንተን የሚወድ ያስተምር፣ ዛሬም ስለ መነሳቴ ስለ ሕይወቴ ስበክ አለች። እመቤታችን ድንግል ማርያም ለተወደደው ልጇ ይህን ተናገረች። እርሱም በቤተ ክርስቲያን ውስጥ ነጸብራቅ ይሆን ዘንድ አዘዘ። ወዳጆቼ ሆይ እናገራችሁ ዘንድ ችሎታ የለኝም፣ ነገር ግን በዚህ ዕለት በዚህ ቦታ ያየሁትን እነሆ ነግራችኋለሁ። ጌታችን ክርስቶስ ንጽሕት ድንግል በሆነች በድንግል ግብዣ ጊዜ ቅዱሳንን ያገለግሉ ዘንድ መላእክትን አዘዛቸው። ይህን እያሰብኩ ሳደንቅም ደቀ መዛሙርቱ ብርህት በሆነች ደመና ውስጥ ጠፉ። ወዴት ቦታ እንደወሰዳቸውም አላወቅኩም። እኔ አብሮኮሮስም የቤተ ክርስቲያኗ አሰራር ውበቷንም እየተመለከትኩኝ ቆሜ ነበር። እኔ ግን ስራዬ ምን እንደሆነ በእስያ በሚገኝ ቤት ውስጥ ሰውነቴን እስከማገኘው ድረስ አመጣጡ እንዴት እንደሆነ አላወቅኩም። ዳግመኛም ብዙ ሕዝቦች ወደ እኔ ተሰበሰቡ። አባትህ ዮሐንስ በየት ቦታ ነው ያለው አሉኝ። እርሱ ለስብከት በተለየበት ቦታ ነው አልኳቸው። ይህን ተናግሬም ወደ ቀኝ የተመለከትኩኝ እኔም ከአባቴ ከዮሐንስ ጋር ቆሜ ነበር። ፊቴም ብርሃንን ተመልቶ ነበር፣ ደስታን መልካም መዓዛንም የተመላ ነበር። ልብሱም ፈጽሞ ይሸት ነበር። እኔንም የተሰበሰቡትንም ሰላም ለእናንተ ይሁን አለን። እስከ ማግስቱ ሳይለዩት ይመክራቸው ነበር። በነጋታውም አቆረባቸው። ቅድስት ድንግል የሆነች የድንግል ማርያምን ሥጋ ዜናውንም አስረዳቸው። ባረገች ጊዜ ያረፈችበትንም ነገራቸው። እርሷ እግዚአብሔር ባዘጋጀው በብርሃን ቤት ውስጥ ነበረችና። ይህም የቅዱስ መስቀል ማደሪያ ዓለም ከመፈጠሩ አስቀድሞ የእናቱ የድንግል ማደሪያ ነው። እርሱም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረው ምስጋና አመስግነኝ በማለት በአባቱ ዘንድ ምስጋናን ጠየቀ። ዳግመኛም እናቱ የድንግል ማርያም ልጅ የክብር ምስጋና ሁሉ ባለቤት ነው።
እርሷም በምድር ባደረበት በማኅፀኗ አማካኝነት ማደሪያው ሆነች። ይህችም ምስጋና የሚገባት እናቱ ማርያም ናት። ሰራዊቱ ሁሉ የተቀደሰ ትንሣኤን ያመሰግናሉ። በዕፀ መስቀል ላይም ዓይኖች ሁሉ ምስጋናዬን ተመለከቱ። ብርሃናዊ በሆነ ሰረገላ ላይ ሳንጸባርቅም እናቴ ማርያም በቀኝ ቆማ ነበር። ለተሰበሰቡትም ይህን የተናገረው አባቴ ዮሐንስ ነው። ዳግመኛም ይህን ሁሉ በመጽሐፍ እጽፈው ዘንድ አዘዘኝ። የንጽሕት ቅድስት ድንግል እመቤታችንን መታሰቢያዋን በዓለም ሁሉ እንዲያስተምሩበት በመጽሐፍቱ መዛግብት እንድጨምረው አዘዘኝ። በዮሳፍጥ ቤት ባለ መቃብር ሰዎች እንዳይጠራጠሩ ሥጋዋን በዚህ ነው እንዳይሉ ከዚህ የለም፣ መድኃኒታችን ኢየሱስ ክርስቶስ እንዳዘዘን የመቃብሯን መታሰቢያ እናደርግ ዘንድ ነው እንጂ። ቅድስት እስከሆነች ትንሣኤዋ ድረስ መታሰቢያዋ በዚያ እንዳይታጎል አሕዛብን ሁሉ እንዲሰበስቧቸው መላእክቱን አዘዘ። እናቱም በተቀደሰ ስሙ የተጠበቁትን ቸርነቱ ይቅርታውን ታገኛቸው ዘንድ ስለ ኃጢአተኛዎች ሁሉ ተሻለችና ይፈቷቸው ዘንድ አዘዘ። ቅድስት እመቤታችን ስለ መፍለሷ ነሐሴ 16 ቀንም ወደ ሰማይ ስለማረጓ የዮሐንስ ምስክርነት ይህች ናት። መከራን ስለተቀበለ ጻድቅ ሰው መከራ የሚቀበል ሁሉ በሚሞትበት ዕለት የዕረፍትን ቦታ ይወርስ ዘንድ እስከ ዘላለሙ ድረስም መልካሙን ሁሉ ያገኝ ዘንድ ይገባዋል። ክብር ምስጋና ይግባውና ለሁሉም እንደ ሥራው የሚከፍል የእግዚአብሔር ስም ይባረክ ለዘላለም አሜን። የእመቤታችን ረድኤት ልመናዋ የልጇም የወዳጇም ቸርነት በእውነት ለዘላለሙ ይደርብን አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ አሜን። የዛሬውን መርሃ ግብር ድርሳነ ማርያምን ከምሉ በጥቂቱ በዚህ መልኩ ጨርሰናል። ዘውትር የምንለቀውን መርሃ ግብር እንድትከታተሉ ሳትሰለቹም subscribe፣ share፣ like እንድታደርጉ እኔ ደካማ የምሆን አገልጋያችሁን ይህን ጸሎት የተከታተሉትንም ጭምር በጸሎት እንድታስቡኝ እንድታስቡን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እጠይቃለሁ። ይህንን ጸሎት ምስጋና ወይንም ቃለ እግዚአብሔር በያላችሁበት ስትከታተሉ ለቆያችሁ በኋላም ለምታደምጡ በአሜነ በረከት ለተሳተፋችሁ በጸሎት እንድናስባችሁም ለጠየቃችሁን ወለተ ሥላሴ፣ ተክለ ኢየሱስ፣ ወለተ ማርያም፣ ትርሲተ ድንግል፣ ወለተ ጻድቅ፣ አጸደ ማርያም፣ ወለተ ማርያም፣ ወለተ ሚካኤል፣ ወለተ ብርሃን፣ እህተ ማርያም፣ የጌጤነሽ ደስታን፣ የተክለ ጻድቅን፣ የገብረ ሕይወትን፣ የእህተ መላእክትን፣ የወለተ ወልድን ነፍስ ይማርልን፣ በአጸደ ገነት ያኑርልን፣ አሜን። ፍቅርተ ማርያም፣ ወለተ ማርያም፣ ወለተ ማርያም፣ ወለተ ሰንበት፣ ወለተ ኢየሱስ፣ ሀብተ ሚካኤል፣ ገብረ ኪዳን፣ ወለተ ሚካኤል፣ ወለተ ሐዋርያት፣ ወልደ ሰማያት፣ ወልደ ገብርኤል፣ ወለተ ማርያም፣ ኃይለ ማርያም፣ ወልደ ጻድቅ፣ አመተ ጻድቅ፣ እህተ ሚካኤል፣ አየሉ፣ ሁለተ ማርያም፣ ሁለተ ሥላሴ፣ ሁለተ ሐና፣ ሁለተ ሰንበት፣ ገብረ ሥላሴ፣ እህተ ማርያም፣ ኃይለ ሚካኤል፣ ወለተ ገብርኤልና ገብረ ጊዮርጊስ፣ ወለተ ማርያም፣ ወለተ ሐና፣ ወልደ ኢየሱስ፣ እህተ መላክ፣ እሴተ ማርያም፣ አክሊለ ገብርኤል፣ አክሊለ ማርያም፣ ጽጌ ሐና፣ ወልደ ስምዖን፣ ወለተ ኤልሳቤጥ፣ ወለተ ሥላሴ፣ ወለተ ጊዮርጊስ፣ ወለተ መድህን፣ ወለተ ማርያም፣ ወለተ ሥላሴ፣ ወለተ ጊዮርጊስ፣ ወልደ ጊዮርጊስ፣ እህተ ማርያም፣ ስርጉተ ማርያም፣ ስርጉተ ገብርኤል፣ ኃይለ ገብርኤል። የገብረ ሥላሴና የወልደ ጊዮርጊስን ነፍስ ይማርልን፣ በአጸደ ገነት ያኑርልን፣ አሜን። ወለተ ሥላሴ፣ ወለተ ተንሳይ፣ ወለተ ሕይወት፣ ሰሊና፣ ወለተ ትንሣኤ፣ ዮሐና፣ ንግሥት ያዜብ፣ ወለተ ማርያም፣ ዜና ገብርኤል፣ መዓዛ ድንግል፣ ወልደ ሚካኤል፣ ፍቅርተ ጻድቅ፣ ወልደ ተስፋ ሕይወት፣ ወለተ አብራ ጽዮን፣ ፍሬ ወይኒ፣ ብርሃነ መስቀል፣ ኤልሳቤጥ አስቴር፣ ወለተ ገነት፣ ሳሙኤል፣ ብርሃነ መስቀል፣ ፍሬ ወይኒ፣ ወለተ አርሴማ፣ ወለተ ሳራ፣ ሊዲያ፣ ወልደ ኤርምያስ፣ ወልደ ሩፋኤል፣ ዲያቆን አሮን፣ ወለተ ሳራ፣ ወልደ ትንሣኤ፣ ጳውሎስ፣ ወለተ ሕይወት፣ ወለተ ኪዳን፣ ዮሳን፣ ወለተ ልዑል፣ ወለተ ሳራ፣ ወልደ ሳራ፣ ወለተ ሚካኤል፣ ኃይለ ሚካኤል፣ ፍቅርተ ሚካኤል፣ ፍቅረ ሥላሴ፣ ትርሲተ ሚካኤል፣ ወለተ ማርያም፣ ወለተ ገብርኤል፣ ተክለ መድህን፣ ቀጸላ ጊዮርጊስ፣ ወልደ ሩፋኤል፣ ክንፈ ገብርኤል፣ ቀጸላ ማርያም፣ ኢዛና፣ ራይሻን፣ ሰላማዊት፣ አስካለ ማርያም፣ ወለተ ማርያም፣ ወለተ ሰንበት፣ ማሪቱ ኃይሉ፣ ኃይለ ገብርኤል፣ ገብረ አብ፣ ኃይለ ሚካኤል፣ አስካለ ማርያም፣ አምደ ሚካኤል፣ ወለተ ሚካኤል፣ አመተ ኢየሱስ፣ ወለተ መድህን፣ ወለተ ማርያም፣ ፈቃደ ማርያም፣ አጸደ ማርያም፣ ወለተ ሐና፣ ወለተ ኪዳን፣ በትረ ማርያም፣ ወለተ ሥላሴ። ሁላችሁንም ከነ ቤተሰባችሁ በሕይወት በጤና ያቆያችሁ። ዕድሜ ዘመናችሁ ይባረክ። ስራችሁን የሰመረ፣ ቀናችሁን ያማረ፣ ኑሯችሁን የከበረ፣ ጸሎታችሁንም የተሰማ ያድርግላችሁ። አሜን።
እግዚአብሔር አምላካችን እስካሁኗ ሰዓት ጠብቆ ለዚህ ያበቃን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ፈጽሞ የተመሰገነ ይሁንልን። እመቤታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተወደደ ይሁንልን። ጻድቃን ሰማዕታት፣ ቅዱሳን መላእክት እንደየክብራቸውና እንደየማዕረጋቸው የከበሩ ይሁኑልን፣ አሜን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለሕያው እግዚአብሔር ክብርና ምስጋና ይግባው፣ ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት።